ሰላም፣ እንዴት ናችሁ? የዚህ ቻናል ቤተሰቦች፣ ዛሬ ደግሞ days vocabulary እናያለን። ከቀናት ከሰዓታት ጋር የሚገናኙ አንዳንድ የእንግሊዝኛ ቃላቶች እናያለን። አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ቤተሰቦች ደግሞ እንደተለመደው like፣ ሌሎች ደግሞ share ማድረጋችሁን ቀጥሉበት። ቀጥታ ወደ ዛሬው ትምህርታችን እንሄዳለን። ቅድም እንዳልኩት days vocabulary እናያለን ማለት ነው። በመጀመሪያ ደረጃ 7 days one week ይባላል። 7 ቀናቶች አንድ ላይ አንድ ሳምንት ይባላሉ። 15 days፣ 15 ቀናቶች ደግሞ one fortnight ይባላሉ። One fortnight ይባላሉ። 30 or 31 days፣ 30 or 31 days one month ይባላሉ። አንድ ወር ይባላሉ። ደግሞ 365 days one year ይባላል። One year ይባላል። አንዳንዴ ጳጉሜ 6 ይሆንና 366 days ይሆናሉ። በዚህ ጊዜ እንደዚህ በሚሆንበት ጊዜ one leap year ይባላል። One leap year ይህ የተባለበት ምክንያት የዘለለ፣ leap ማለት የዘለለ፣ አንድ አመትን የዘለለ ይባላል። 365 እና 366 ሲሆን ትንሽ ልዩነት ይኖራል። ለኛው 65 ሲሆን one year፣ 366 ሲሆን ደግሞ one leap year ይባላል። 12 ወር ሲሆን 12 months one year ይባላሉ። 12 ወር ሲሞላ one year ይባላል። አንድ year ደግሞ one year ደግሞ anniversary ይባላል። በብዛት አሁን ክብረ በዓል ብሎ ይከበራልና አንድ አመት ሲሞላ ምናምን ሰው ማክበር የሚጀምረውና anniversary ይባላል እሱ። 10 years ደግሞ one decade, one decade ይባላል። ደግሞ 25 አመት ሲሞላ silver jubilee ይባላል። Silver jubilee ይባላል። Jubilee ያው የሆነ የድል፣ የክብረ በዓል ምናምን የሚለውን ቃል ያመለክታልና 25 ሲሆን silver jubilee ይባላል። 50 ሲሆን፣ 50 ዓመት ሲሞላ golden jubilee ይባላል። 60 ሲሆን ደግሞ diamond jubilee ይባላል። ደግሞ 75 ሲሞላ platinum jubilee ይባላል። 100 ዓመት ሲሞላ one century ይባላል። One century ይባላል። አሁን እኛ 21ኛው century እያልን ይህን የምንጠራው 21 ጊዜ 100 ሞልቶ ስላለፈ ማለት ነው። 2010 ምናምን ላይ ነው ያለ ነው። ስለዚህ 21ኛው century ተብሎ የሚጠራበት በዚህ ምክንያት ነው። መከለስ ትችላላችሁ። ይሄ ፎቶ ስላለ፣ ይሄ የጻፍኩት note ስላለ እንደገና መከለስ ትችላላችሁ። ቪዲዮ እንዳይበዛባችሁ እኔ በዚሁ አቆማለሁ። በዚህ page ላይ እያያችሁ ማስታወስ ትችላላችሁ የምትረሱ ከሆነ። ይሄ ያው English ለጀማሪዎች የተሰኘ የ YouTube channel ነው። አዲስ የሆናችሁ ቅድም እንዳልኩት subscribe አድርጉ። ቤተሰቦች ደግሞ like፣ share ማድረጋችሁን ቀጥሉበት። English for Beginners እኛ